የማቴዎስ ወንጌል ምዕራፍ 12 ቁጥር 38 እሱ ነው። አሜሃ መጹ ሰብእ እምጸሐፍት ወእምፈሪሳውያን ወይቤልዎ ሊቅ ንፈቅድ እምኀቤከ ትእምርተ ንርአይ። ሊቅ መምህር፣ ረቢ፣ ከአንተ ምልክት ልናይ እንወዳለን ብለው ከጸሐፍትና ከፈሪሳውያን ወገን ሰዎች መጡ ይላል። ሊቅ የሚለውን አነጋገር መጀመሪያ ልንገራችሁ። በዕብራይስጥ አነጋገር ረቢ የሚለው፣ ሊቅ የሚለው፣ መምህር የሚለው አነጋገር ፋሌከ ፋሌካትን፣ አየር አየራትን የሚያውቅ፣ ሚጠተ ብርሃናትን፣ የብርሃናትን መመላለሻ የሚያውቅ፣ የነቢያትን ትንቢት የሚተረጉም፣ ሱባኤውን የሚተረትር፣ ተስፋውን የሚናገር፣ የሚተረጉም መምህር በዕብራይስጥ ቋንቋ ረቢ ተብሎ ይጠራል። ይህን ግዕዙ በቀጥታ ሊቅ ብሎ ወስዶታል። በሀገራችን አተረጓጎሙ በግዕዙ ቋንቋ ሊቅ የሚባለው ከመምህርነት ያለፈ ነው። መምህርና ሊቅ ይለያያል። መምህር የሚባለው በአንድ የትምህርት መስክ ተምሮ የተመረቀ ተማሪዎችን የሚያስተምር እሱ መምህር ተብሎ ይጠራል። ነገር ግን ሊቅ የሚባለው ከመምህርነት ያለፈ ማለት ምስጢራትን የሚያመሰጥር፣ ከተሰጠው ልኬት በላይ ነገረ ሃይማኖትን ሳያፋልስ፣ ምስጢረ ሃይማኖትን ሳያዛባ እስከ ሰማይ ድረስ እስከ ጠፈር ድረስ ከመምህሩ በላይ ሆኖ አልፎ የሚራቀቅ የሚመራመር፣ ነገር ግን ትምህርተ ሃይማኖትን ሳይነካ ዶግማ ሳያፋልስ የሚያስተምር ሰው እሱ ሊቅ ይባላል። የተጠየቀውን ሁሉ የሚመልስ እሱ ሊቅ ይባላል። ፍትሐ ነገሥትን፣ ሌሎችን ቅዱሳት መጽሐፍት ብሉዩን ሐዲሱን እነዚህ የሚተረጉም፣ የተሰጠውን አንድምታ ሸምድዶ ብቻ ሳይሆን ከዚያ አልፎ አብራርቶ ተርጉሞ አቅንቶ ምስጢር አቅንቶ ዘይቤ አቅንቶ የሚተረጉም ሰው እሱ ሊቅ ይባላል። አቡሻህሩን የሚያወጣ፣ ባሕረ ሐሳቡን የሚያወጣ፣ የአጽዋማቱን የበዓላቱን መውጫና መግቢያ የሚናገር የሚያሰላ እሱ ሊቅ ይባላል። በቤተ ክርስቲያን ሆኖ የቤተ ክርስቲያኒቷን የወደፊት ሁኔታ መናገር የሚችል፣ ከቤተ ክርስቲያን ትምህርት አንጻር መወሰን የሚችል እሱ ሊቅ ይባላል። በቤተ ክርስቲያን ሊቅ የሚባለው እሱ ነው። ዝም ብሎ ሜዳ ላይ መንገድ ላይ የተገኘ ሁሉ አይደለም ሊቅ የሚባለው። ግዕዙ ለዛ ነው ሊቅ የሚል። ሊቅ የሚለው ለሁሉም የሚሰጥ ማዕረግ ሆኖ፣ ለሁሉም ማለት ለበቁ ሰው፣ መምህርም ላይሆን ይችላል። በነገራችን ላይ በተመርቆ የሚያስተምር ላይሆን ይችላል። አራቱንም ጉባኤያት አይዶ ምንም ማስረጃ ምስክር የሌለው ሊሆን ይችላል። አሁን ያለንበት ዘመን በወረቀት ስለሚታመን በዛ ምክንያት እንጂ በጥንቱ ጊዜ ወረቀት የሚባል የምስክር ወረቀት የሚባል አይታወቅም። እገሌ ከእገሌ በላይ ነው ሲባል ነው የሚወጣው። ጌታ አንድ ቃል አንድ መስፈርት አስቀምጧል። ይሄ የኢትዮጵያ ቤተክርስቲያን እስካሁን ድረስ ትጠቀምበታለች። መጠኑ ለረድእ እምከመ ኮነ ከመ ሊቁ። መጠኑ ለረድእ ማለት የደቀ መዝሙር መጠኑ እንደ መምህሩ ከሆነ ወይም እንደ ሊቅ ከሆነ መጠኑ እሱ ነው። ከዚያ በኋላ ከጉባኤ በላይ ይሆናል፣ ከመምህሩ በላይ ይሆናል። ከዚያ በኋላ ከዛ ጉባኤ ይወጣል። የብቻው ይጠየቃል፣ የብቻው ያስተምራል፣ ጉባኤ ይሰራል። ያ ሊቅ ይባላል። ዝም ብሎ የተገኘ ሁሉ ሊቅ አይባልም። ይሄ ነው ወንጌሉ ሊቅ የሚለው ለዛ ነው። ጌታ የተጠራበት ነው ሊቅ የሚለው። በዕብራይስጥ ቋንቋም ሊቅ የሚለው ይህንን የሚያሳይ ነው። ጠቅላላ የብሉያቱን መጽሐፍት ሊቅ የሚተረጉም ሊቅ ተብሎ ይጠራል። አይሁዳውያን ግን በሚያሳዝን ሁኔታ ክርስቶስን ሊቅ ያሉት እያሾፉ፣ አስደናቂ ነው። ሊቅ ንፈቅድ እምኀቤከ ትእምርተ ንርአይ፣ መምህር ሊቅ ከአንተ ምልክት ልናይ እንወዳለን ብለው የጠየቁት እየቀለዱ ነው፣ እየተሳለቁ ነው። ምክንያቱም በክርስቶስ ማንነት ላይ በጣም ብዙ ጥያቄ ስላላቸውና ክርስቶስ ያልተማረ የሚመስላቸው ብዙ ስላሉ፣ በዚህ ምክንያት የድሃ ልጅም ስለሆነ፣ የድሃ ልጅ ማለት የእመቤታችን ልጅ ስለሆነ፣ ሊቃውንት ሲተረጉሙ ማርያም ማለት ድሃ ማለት ነው ይላሉ። ሌላ ትርጉሙ የማርያም የሚለው ትርጉም ድሃ ማለት ነው። እና ክርስቶስ የድሃ ልጅ ነው። ዮሴፍ ድሃ ነው። ክርስቶስ ያደገው በድሃ ቤት ነው። የኖረው በድሃ ቤት ነው። የኖረው ድሃ ሆኖ የኖረው ከድሆች ጋር፣ የመረጠው ሐዋርያት ድሆች ነው። ለመጀመሪያ ወንጌል የሰበከው ለድሆች ነው። ስለዚህ ክርስቶስ ድሃ የኖረው በድሃ ምድር በድሃ መሬት ነው። ያደገው በናዝሬት ነው። ናዝሬት ራሷ ህስርት ክፍልት ፍልጥ ተብላ ትገለጣለች። ያረጀ፣ የተከፈለች፣ የተጎሳቆለች፣ የተዋረደች ከተማ ተብላ ነው የምትጠራው ናዝሬት። በድሃ ከተማ ነው የኖረው። እንዲያውም ናዝራዊ የተባለው ለዚህ ነው። ናዝራዊ የሚለው ልዩ ማለት ነው፣ ጎስቋላ ማለት ነው፣ የተዋረደ ማለት ነው፣ ባህታዊ ማለት ነው፣ ናዝሬታዊ ማለት ነው ጭምር ነው። ክርስቶስ ድሃ ነው። ስለዚህ በድህነት ይኖራል እና ሊቅ እያሉ ሲጠሩት ግን እያሾፉ ነበር፣ እየቀለዱ ነበር። ከዚያ ምልክት ልናይ እንወዳለን አሉ። ምን አይነት ምልክት ነው የሚፈልጉት ለመሆኑ? ምን አይነት ምልክት ነው የሚጠይቁት? አይሁዳውያን የሚፈልጉት ምልክት ምን አይነት? ጸሐፍት የሚፈልጉት ምልክት ምን አይነት? ፈሪሳውያን የሚፈልጉት ምልክት ምን አይነት ነው ቢባል እንደ አባቶቻቸው አይነት ምልክት ነው የሚፈልጉት። የአባቶቻችሁ ምልክት ምንድን ነው? ሙሴ እንዳደረገው፣ ሙሴ ባህር እንደከፈለ ባህር ከፍለህ አሳየን። ሙሴ ውሃ ከጭንጫ እንዳፈለቀ ውሃ አፍልቀህ አሳየን። ሙሴ መና ከሰማይ እንዳወረደ አንተ መና አውርደህ አሳየን።
ሙሴ ጠላቶቹን እንዳጠፋ አንተም ጠላት አጥፍተህ አሳየን፣ እንደ ሙሴ አድርገህ አሳየን። ወይም እንደ ኢያሱ ፀሐዩን አቁመህ ጨረቃን አዘግይተህ ጉልቻ ጉልቻ የሚያህል በረዶ ከሰማይ አውርደህ የጠላቶቻችንን ራስ ቀጥቅጠህ ገለህ አሳየን። ወይም እንደ ኤልያስ እሳት ከሰማይ አዝንበህ 50 50ውን አቃጥለህ አመድ አድርገህ አሳየን። ወይም ሰማዩን ከፍተህ ዝናብ አዝንበህ ወይም ሰማዩን ዘግተህ ዝናብ አስቀርተህ አሳየን። ወይም እንደ ጌዴዎን ጸምር ዘርግተህ ኃይል ዘእግዚአብሔር ኩናት ዘጌዴዎን ብሎ ጠላት እንዳጠፋ አንተ ኃይል ዘእግዚአብሔር ኩናት ዘክርስቶስ ብለህ በስምህ ጠላት አጥፍተህ አሳየን። ይሄ ነበር ጥያቄያቸው። ለእነሱ ይሄ ምልክት ቁም ነገር ያለው መስሏቸው ነበር። ይሄን ማድረግ ከባድ ነበር የመሰላቸው እና ጥያቄው ይህን ምልክት ካደረክልን እናምናለን ነው። ክርስቶስ ደግሞ ይሄን ምልክት መቼ ነው የሚያደርገው? በመስቀል። ክርስቶስ እምነቱ የሚገለጠው በዚያ ጊዜ ስለሆነ ጊዜ ገቢር ለእግዚአብሔር ይላሉ አባቶቻችን። እግዚአብሔር ስራውን የሚሰራበት የራሱ ጊዜ ነው። ልበ አምላክ ዳዊት እንደተናገረው ያ ጊዜ የመስቀል ጊዜ፣ ፀሐይ የሚጨልምበት፣ ጨረቃ ደም የምትሆንበት፣ ከዋክብት የሚረግፉበት፣ ይሄ universe ይሄ ጋላክሲ ጸጥ የሚልበት የመስቀል ሰዓት ነው። ለተዓለም መታገስ አቃታቸው፣ መታገስ አቃታቸው። ይሄ ምልክት እስኪፈጸም ድረስ መቆየት አቃታቸው፣ መጽናት አቃታቸው። ዛሬ መጽናት የሚያቅተን በጣም ብዙ ነው። ሱባኤ ገብቶ የሱባኤውን ምልክት እስኪያይ ድረስ የማይታገስ በጣም ብዙ ሰው ነው። አቋርጦ የሚወጣ፣ ጾም የሚያቋርጥ በጣም ብዙ ሰው፣ ምህላ የሚያቋርጥ በጣም ብዙ ሰው፣ በሕይወቱ ውስጥ በጣም ብዙ ነገሮችን እያደረገ መጨረሻውን ሊያይ ሲል አቋርጦ የሚወጣ በጣም ብዙ ሰው፣ ቅዳሴ አቋርጦ የሚወጣ በጣም ብዙ ሰው፣ በሰላም ግቡ ሳንባል ምንቸኩል በጣም ብዙዎች ነው። በጣም ከአቅም በላይ አስቸኳይ ጉዳይ ሳይኖረን እኒህ ቄሶች ይቆያሉ ብለን ከበረከት ተላልፈን በረከትን ትተን ጀርባችንን ሰጥተን ምንሄድ በጣም ብዙዎች ነው። ንግስ እስከ መጨረሻው የሚቆይ ሰው በጣም ጥቂት ነው። ታቦቱን ለታቦቱ ጀርባው ሰጥቶ የሚሄድ በጣም ብዙ ሰው ነው። ለመስቀሉ ጀርባውን ሰጥቶ የሚሄድ ሰው በጣም ብዙ ሰው ነው። ለጸበሉ ጀርባውን ሰጥቶ የሚሄድ ሰው በጣም ብዙ ሰው ነው። ለዚህ ቤተክርስቲያን ጀርባውን ሰጥቶ የሚሄድ ሰው በጣም ብዙ ሰው ነው። መጽናት ያቃተው ከበረከት ጋር የሚተላለፍ በጣም ብዙ ሰው ነው። እግዚአብሔር ከዚህ ሁላችንን ይሰውረን። እስከ መጨረሻው ድረስ መቆየት። አይሁዳውያን ክርስቶስን እስከ መጨረሻው ማየት አቅቷቸው ሰቅለውት ጀርባቸውን ሰጥተው ወደ ቤታቸው ሄዱ። በጨለማ ውስጥ ሄዱ። ለዘላለም እንደጨለመባቸው ኖሩ። ፀሐይ ክርስቶስን ሰቅለው እየተጣደፉ ሄዱ። ሰንበት ክርስቶስን ሰቅለው ያለፈችውን ሰንበታቸውን ለማክበር እየተሯሯጡ ከሰንበት ክርስቶስ ጋር ተላለፉ። ከፍጹም እረፍታቸው ጋር፣ ከፍጹም እረፍታቸው ጋር፣ ከፍጹም ሰንበታቸው ጋር፣ ከሰላማቸው ጋር ተላለፉ ለዘላለም። እንዲህ አይነት ነገሮች ከባድ ናቸው። ጀርባችን የሰጠናቸው ያልሰማናቸው፣ ዛሬ ጆሮአችንን ያልሰጠናቸው፣ ልብ ያልሰጠናቸው፣ ትኩረት ያልሰጠናቸው፣ ያላዳመጥናቸው ነገሮች ውድ ይሆናሉ ወደፊት። የሽማግሌ ምክር፣ የታላላቅ ሰዎች ምክር፣ የአባቶቻችን ምክር፣ የካህን ምክር፣ የካህን ፈቃድ፣ የቤተ ክርስቲያን ድምፅ፣ የወንጌል ድምፅ፣ የጉባኤ ድምፅ፣ የቅዳሴ ድምፅ፣ የማህሌት ድምፅ፣ የሰዓታት ድምፅ ውድ ነው። ለእኛ በርካሽ ስለተሰጠን፣ ምንም ሳንከፍል፣ ምንም ሳንከፍል ስለተሰጠን፣ ምንም ሳንከፍል ወንጌል ስለምንማር፣ ምንም ሳንከፍል ስለምናስቀድስ፣ ምንም ሳንከፍል ከቤተ ክርስቲያን ምስጢራት ስለምንሳተፍ፣ በዚህ ምክንያት ረክሶብናል። ርካሽ ስለሚመስለን ዋጋ አንሰጠው። በብር ቢተመን አይገኝም። በገንዘብ ቢተመን አይገኝም። በወርቅ ቢተመን አይገኝም። በብር ቢተመን አይገኝም። ዛሬ ጀርባችንን የሰጠናቸው ነገሮች እነሱ ውድ ይሆናል። እየሰማናቸው ያለፍናቸው የረከሱብን፣ ጆሮአችን ላይ ሲደርስ የረከሰብን፣ ዛሬ የት ልሂድ ያልነው፣ ይህን ድምፅ መስማት አልፈልግም ያልነው፣ ሰለቸን፣ ከእንቅልፋችን ቀሰቀሰን፣ አላስተኛን አሉ ያልነው፣ እነዚህ ነገሮች ውድ ይሆናሉ በጥቂት አስርት ዓመታት ውስጥ ዛሬ የረከሰ። አይሁዳውያን እንደዛ ናቸው። ክርስቶስ 3 ዓመት ከ3 ወር ወንጌል አስተምሯል፣ ግን ሰለቻቸው። ድውይ ፈውሷል፣ ሰለቻቸው። አንዳንዶቹ ከሀገራቸው እንዲሄድላቸው ሁሉ ለመኑት ይላል ወንጌል። ሂድልን ሁላ አሉት ይላል ክርስቶስ። ሰማርያ ሀገር ደግሞ ሲሄድ እባክህ አትሂድብን ቆይልን ብለው፣ እባክህ ቆይልን ብለው ለመኑት ይላል። አትሂድብን አሉት ይላል ሳምራውያን። አይሁዳውያንስ ሂድልን አሉት ይላል። ከሀገራቸው እንዲሄድላቸው ለመኑት ይላል። ዛሬ ብዙ ሰው ነው ከሀገሩ እንዲሄድለት የሚለምን በጣም ብዙ፣ ሂዱልን የሚል ቄስ የሚገፋ ብዙ፣ ካህን የሚገፋ ብዙ፣ ክህነትን የሚገፋ ብዙ፣ ወንጌልን የሚገፋ፣ ጉባኤን የሚገፋ፣ የእግዚአብሔርን ቃል የሚገፋ፣ ይችን ቤተ ክርስቲያን ሂጂልን ብሎ የሚገፋ፣ ተዋህዶ ሃይማኖትን ሂጂልን ብሎ ያለቅሳል። ይህን ማስተዋል ካልተቻለ።